ሰላም ሰላም ዩናይትዳውያን፣ እንዴት ናችሁ? እነሆ ልዩ ልዩ ዩናይትድን ብቻ የተመለከቱ ዜናዎችን፣ መረጃዎችን ይዘንላችኋል አድማጮች። በዛሬው ዜናችን ላይ ብዙዎቻችሁ ስትጠይቁኝ የነበረው የዩናይትድ ተጫዋቾች የጉዳት ሁኔታ መቼ ይመለሳሉ የሚለው እጅግ ቁልፍ የሆነው የዩናይትድ ተጫዋቾችን አሁናዊ የጉዳት መረጃ አደርሳችኋለሁ አድማጮች። በዛሬው ጨዋታ የሚመለሱ ተጫዋቾችም አሉ፣ በቀጣዮቹ ጨዋታውም ላይ የተባሉ አሉ። በተለይ በብዛት የጠየቃችሁኝ የሜሰን ማውንትና የሉክ ሾውን የጉዳት ሁኔታ ነው። አሌሃንድሮ ጋርናቾም የተወሰነ knock አለበት ተብሏል። ተጫዋቹ ምን ሁኔታ ላይ ይገኛል? ከዛሬው መረጃ የተሰሙታላችሁ። ኦቢ የተባለው የዩናይትድ እጅግ ባለተሰጥኦ ታዳጊ ተጫዋች ምናልባት ዛሬ መሰለፍ እድል ያገኛል ተብሎ የሚጠበቅ ልጅ ነው። ከዚህ ተጫዋች ጋር በተያያዘ የዴንማርክ ብሔራዊ ቡድን አሰልጣኝ የተናገሩት ነገር አለ። ምናሉ ትሰሙታላችሁ። ዩናይትዶች እንዲሁም ከቅድመ ዝውውር መረጃዎች ባለፈ ተጫዋቾችን እያስፈረሙ ነው። የ14 ዓመት ሁለት ተጫዋቾችን አስፈርመዋል። እነኚህ ተጫዋቾች ማናቸው? ስለ ተጫዋቾቹም የምትሰሙ ይሆናል። ከዛ ውጪ ከዩናይትድ በውሰት ተሰጥተው ለሌሎች ክለቦች እየተጫወቱ ያሉ፣ እጅግ እያበቡ የሚገኙ፣ ለዩናይትድ ቀጣይ ክረምት ላይ ትልቅ ትርፍ ሊያመጡ የሚችሉ ተጫዋቾች እያየን ነው አድማጮች። ማርከስ ራሽፎርድ በቪላ ቤት እጅግ ድንቅ ጊዜ እያሳለፈ ነው። ባርሴሎና ፈላጊ ሆኖ በድጋሚ መጥቷል ተብሏል። ከሱ ውጭ አሌሃንድሮ ጋርናቾንም ባርሴሎናዎች ይፈልጉታል የሚል ዜና ወጥቷል። የዚህን ዜና ዝርዝር ጉዳይ ትሰማላችሁ። ኢቫን ቶኒ በሪያል ቤቲስ ቤት እጅግ አስደናቂ ጊዜ በማሳለፍ ላይ ነው የሚገኘው። ትላንትም ይህንን አስደናቂ የሆነ የስፔን ቆይታውን ማድሪድ ላይ ጥሩ እንቅስቃሴ አድርጎ አስቀጥሏል። ተጫዋቹን ለመሸጥ ዩናይትዶች ዋጋ ተምነዋል ተብሏል። ክለቦች ይህን ተጫዋች ክረምት ላይ ለመውሰድ እያሰፈሰፉ ነው ያሉት። ዩናይትዶች የዋጋ ተመን አውጥተው በዚህ ያህል ገንዘብ ይህን ተጫዋች ውሰዱ ብለዋል የተባለው የምትሰሙት የዜናችን ሌላው አካል ነው። ከቅድመ ዝውውር መረጃዎች ጋር በተያያዘ ደግሞ አድማጮች፣ የትውልደ ኤርትራዊው ድንቅ የአጥቂ መስመር ተጫዋች አሌክሳንደር ኢሳቅ ስሙ ከዩናይትድ ጋር ተያይዟል። ዩናይትዶች በግዢ ዝርዝር list ኣቸው ውስጥ እንዳስገቡት ነው የተገለጸው። ሪፖርቱ ምን ይላል የሚለውን ትሰማላችሁ። ክቡራን አድማጮቼ፣ ከእናንተ የምንፈልገው ፍቅር ብቻ ነው። Like በማድረግ ቪዲዮውን ጀምሩት። እጅግ በጣም የምንወዳችሁ የምናከብራችሁ የቻናላችን ቤተሰቦች፣ ሁሌም ቢሆን like አድርጉ ሳንላችሁ የምታደርጉ ቤተሰቦቻችን እንዳላችሁ እናውቃለን። ግን ካላስታወሳችሁ ለማስታወስ ያህል ነው። አሁንም like በማድረግ ቪዲዮውን እንድትጀምሩ፣ እንድታበረታቱን፣ ብዙ ሰዎች ጋር እንዲደርስ እንድታደርጉ የምንወዳችሁ አድማጮቻችን like በማድረግ እንድትጀምሩ በድጋሚ እያስታወስኩኝ በቀጥታ ወደ መረጃዎቻችን ነው የምናልፈው። መልካም ቆይታ። ምሽት 1 ሰዓት ከ30 በኦልትራፎርድ እጅግ የሚጠበቅ ጨዋታ አለ። በኤፍኤ ካፑ ፉልሃምን የሚያስተናግዱ ይሆናል። ዩናይትዶች ፉልሃምን በዚህ season ብቻ ሲገጥሙ ለሶስተኛ ጊዜ ነው። ለሁለት ጊዜ ያህል ፉልሃምን በገጠሙበት ጨዋታ 1-0 በሆነ ጠባብ ውጤት ነው ፉልሃምን ማሸነፍ የቻሉት። ዛሬስ ዩናይትዶች ለሶስተኛ ጊዜ በሜዳቸውና በደጋፊያቸው ፊት ፉልሃምን ማሸነፍ ይችላሉ ወይ የሚለው ምሽት ከ1 ሰዓት ከ30 በኋላ ምላሽ የምናገኝበት ጨዋታ ነው ዛሬ የሚደረገው። አድማጮች፣ ግን ከዛሬው ጨዋታ በፊት ማወቅ ያሉባችሁን መረጃዎች በቅድሚያ እናድርሳችሁ። በዩናይትድ squad ውስጥ አምስት ያህል ታዳጊ ተጫዋቾች በዋና ቡድን ውስጥ ስማቸው ተካቶ ተላልፏል ተብሏል። አድማጮች፣ ከተካተቱት ተጫዋቾች መካከል አንዱ ቺዶ ኦቢ ነው። ሴኩ ኮኔም ይገኛል። እስካሁን ድረስ በዩናይትድ የመጀመሪያ ዋና ቡድን ጨዋታውን ማድረግ አልቻለም። ሴኩ ኮኔ እየተጠባበቀ ያለ ነው። ቺዶ ኦቢ ሁለት ጊዜ ተቀይሮ ገብቶ ጨዋታውን ማድረግ ችሏል። ከዛ ውጭ ደግሞ ኢሊ ሃሪሰን የተባለም ግብ ጠባቂ ተካቷል። ጃክ ሞርሃውስ የተባለ ልጅና እንዲሁም ታይለር ፍሬድሪስኮን የተባለ ልጅ በዩናይትድ matchday squad ውስጥ የተካተቱ አምስት የዩናይትድ ታዳጊ ተጫዋቾች መሆናቸው ነው ስማቸውን የጠቀስንላችሁ የተገለጹ። አድማጮች፣ ግን ዛሬ ምናልባት ቺዶ ኦቢ በዩናይትድ ረዘም ያለ ደቂቃ የመጫወት ሊሰጠው ይችላል ተብሎ ይጠበቃል። በእርግጥ በባለፈውም ጨዋታ በኢፕስዊቹ ላይ እንደዚህ ተጠብቆ ነበር። ግን አሞሪም ከሱ ይልቅ ራስመስ ሆይለንድን ነው መጠቀም የመረጡ። ዛሬ ደግሞ የኤፍኤ ካፕ ጨዋታ ነው። ይህንንም በኦልትራፎርድ የሚያደርጉት ነው።
ምናልባት ቺዶ ኦቢ ራሱን ሊያሳይ የሚችልበትን ረዘም ያለ ደቂቃ የመጫወት እድል ሊሰጡት ይችላሉ ተብሎ ይገመታል። አድማጮች፣ እንግዲህ ግምት ነው። አሰልጣኙ ከዚህ በፊትም ተናግረዋል። ልጁን ማፋጠን አያስፈልግም፣ እድገቱን ቀስ እያለን ማስኬድ ይኖርብናል ሲሉ ምላሽ መስጠታቸው የሚታወቅ ነው። ቺዶ ኦቢ ግን በዴንማርክ ብሔራዊ ቡድን አሰልጣኝ ብሪያን ሪመር ምናልባት ይህን ተጫዋች እየተከታተልነው ነው፣ ለዴንማርክ ብሔራዊ ቡድን ልንጠራው እንችላለን የሚል አይነት አስተያየት ሰጥተዋል። የ17 ዓመቱ የአጥቂ መስመር ተጫዋች በ international ደረጃ ለሁለት ሀገራት መጫወት የሚያስችል ሕጋዊ ፍቃድ አለው። የዴንማርክ ብሔራዊ ቡድን እንደዚሁም በቤተሰቦቹ ምክንያት የናይጄሪያ ብሔራዊ ቡድን ከሁለት አንዱ መምረጥ ይችላል። በጣም አስፈላጊ ከሆነም ልጁ ለእንግሊዝ ብሔራዊ ቡድን የመጫወት መብቱ አለው። ስለዚህ ሶስት ሀገራትን ብሔራዊ ቡድን ወክሎ መጫወት የሚያስችል ህጋዊ የሆነ መብት ይኖረዋል ማለት ነው። ለእንግሊዝ ከ16 ዓመት በታች ብሔራዊ ቡድን ከዚህ በፊት መጫወቱንም እናውቃለን አድማጮች። አሁን በዚህ ሰዓት ግን ለዴንማርክ ከ18 ዓመት በታች ብሔራዊ ቡድን በመጫወት ላይ ነው የሚገኘው። እነዚህ ሶስት ሀገራት ተጫዋቹን በጣም በቅርበት እየተከታተሉት ወደ ራሳቸው ብሔራዊ ቡድን እንዲጫወትላቸው ለማድረግም ጥረት የጀመሩበት ሁኔታ ነው ያለው። ለዛ ነው የዴንማርኩ ብሔራዊ ቡድን አሰልጣኝ ሪመር ግን ተጫዋቹን በጣም በቅርበት እያየነው ነው፣ ነገር ግን አፋጥነን ልጁን ወደ ብሔራዊ ቡድን አንጠራውም የሚል አስተያየታቸውን የሰጡት። ሙሉ ንግግራቸውን እንደዚህ ብለው ነው የተናገሩት። በእርግጥ የተጫዋቾች እጥረት አለብን፣ በተለይ በአጥቂ መስመር ላይ ብለዋል። በዴንማርክ ብሔራዊ ቡድን ማለታቸው ነው። ስለዚህ ብዙ ታዳጊ የሆኑ ባለተሰጥኦ ተጫዋቾች ዴንማርክ አሏት ሲሉ ነው እየገለጹት። እነኚህ ታዳጊ ተጫዋቾች ምናልባት ወደ ዋናው ብሔራዊ ቡድን ሰብሮ ለመግባት ብቁ የሆኑ ሊሆኑ ይችላሉ፣ ጊዜ መውሰድ ያስፈልገናል ብለዋል። በሩን ሊያንኳኩ ይችላሉ፣ ወደ ብሔራዊ ቡድን መጠራት እንዳለባቸውም እንደዚሁ ሊያመላክቱን ይችላሉ። ግን ዝም ብለን ውሳኔዎችን አንወስንም፣ መረጋጋት ይኖርብናል በሚል ነው የተናገሩ። 18 ዓመት በታች የዴንማርክ ብሔራዊ ቡድን እንደሚጫወት ገልጸዋል። ነገር ግን ተጫዋቹን ወደ ዋናው ብሔራዊ ቡድን ለመጥራት በትክክለኛው ጊዜ መሆን እንዳለበት ይሰማናል ሲሉ ነው። ልጁን ዝም ብሎ ዴንማርክ ብሔራዊ ቡድንን መርጦ ለዴንማርክ ብሔራዊ ቡድን እንዲጫወት ሲባል ብቻ ተጫዋቹን ያለ ትክክለኛ ጊዜ እንደማያካትቱት በዚህ መልኩ አስተያየት የሰጡት። ከዚህ በፊት የዴንማርክ Football Union talent manager የሆኑት ሞለር የተባሉት ሰው በ December ወር ላይ እንደዚህ ሲሉ ተናግረው ነበረ። ቺዶ አንድ ቀን ለዴንማርክ ብሔራዊ ቡድን እንደሚጫወት እርግጠኛ ነኝ። በዚህ ሰዓት የምነግራችሁ ነገር ቢኖር ተጫዋቹ እኛን መርጦ እንዲመጣና ለዴንማርክ እንዲጫወት ብቻ ብለን ወደ ብሔራዊ ቡድን ልንጠራው አንፈልግም። ትክክለኛው ሰዓት ብቃትና ጊዜ ላይ መሆን አለበት ሲሉ ነው በዚህ መልኩ የተናገሩት ማለት ነው። ዩናይትዶች FA Cup Youth ውድድር ላይ የአርሰናል አቻቸውን 3-2 አሸንፈው ወደ ቀጣዩ ዙር አልፈዋል። በዚህ ጨዋታ ላይ ቺዶ ኦቢ አልተካተተም፣ ተሳትፎ አላደረገም። የሆነበት ምክንያት ተጫዋቹ ከዋናው የዩናይትድ ቡድን ጋር ልምምድ እየሰራ ስለሆነና ለዛሬው ጨዋታ ዝግጅት በማድረግ ላይ ስለነበረ ነው ተብሏል። እንግዲህ ብዙ የ under 18 ጨዋታዎች እያመለጡት ነው። አሞሪም ታዲያ በዛሬው ጨዋታ ላይ ይጠቀሙበታል አይጠቀሙበትም የሚለውን ሰዓቱ ሲደርስ ምሽት 1:30 የምናውቅ ነው የሚሆነው። የዩናይትድ የወደፊቱ የ team ግንባታ ከወዲሁ ተጠናክሮ እንደቀጠለና ዩናይትዶች በእጃቸው እጅግ ትልልቅ talent ያላቸው ባለተሰጥኦ ተጫዋቾች ባለቤት እንደሆኑ የሚያመላክት ነው። የሚያደርጓቸው ዝውውሮች ወደፊትም ይፈጽሟቸዋል የሚባሉ ለምሳሌ ከ20 ዓመት እና በታች የሆኑ እጅግ ድንቅ talent ባለቤት የሆኑ ልጆች አሏቸው። ለምሳሌ ጎድዊል ኮኮኒክ የሚባል 16 ዓመቱ ተጫዋች ነው። አሚር ኢብራጊሞቭ የሚባልም ልጅ 16 ዓመት እንዲሁ አላቸው። እናስተዋውቃቸዋለን ይሄን ልጅ ወደፊት አድማጮች። ቺዶ ኦቢ 17 ዓመቱ ነው። ሃሪ አማስ የተባለ ልጅ 17 ዓመቱ ነው። ጃክ ፍሌቸር ከአርሰናል ላይ እንዲሁ ጎል ያስቆጠረው የቀድሞ የዩናይትድ legend ፍሌቸር ልጅ ነው። 17 ዓመቱ ነው። ይህም እንዲሁም ሲላይሴ የተባለ ልጅ አላቸው፣ 17 ዓመቱ ነው። ዲያጎ ሊዮን የተባለም እንዲሁ 18 ዓመት ተጫዋች አላቸው። ይህን ተጫዋች ማስፈረማቸውን አረጋግጠዋል። ተጫዋቹ ክረምት ላይ ክለቡን ይቀላቀላል። እንደውም ባለፈው አርብ ይሄ ተጫዋች በኮፓ ላይ ጎል ማስቆጠር የቻለ ልጅ ነው። አርብ ምሽት ማለት ነው። በቀጣዩ ክረምት ላይ ዩናይትድን መጥቶ እንደሚቀላቀል ነው ይሄ ተጫዋች የሚጠበቀው። ትልቅ talent ያለው የተከላካይ መስመር ተጫዋች ነው። ኤዲ ሄቨንንም ከአርሰናል ማምጣታቸው ይታወቃል። 18 ዓመቱ ነው። 19 ዓመት የሞላቸው ደግሞ እንደ ሴዶ ኮኔ ያለ፣ ሌኒ ዮሮ አለ፣ በዩናይትድ ዋና ቡድን ውስጥ እየተጫወተ ያለ ነው። ኮቢ ሜኖም ቢሆን 19 ዓመቱ ነው። 20 ዓመት ደግሞ ዶርጉ አለ በዛሬው ጨዋታ። ስለዚህም ተጫዋች መረጃ እሰጣችኋለሁ። በነገራችሁ ላይ ያው ቅጣት ላይ ነው ያለው ልጁ፣ በቀይ ካርዱ ምክንያት የዛሬው ጨዋታ የሚያመልጠው ነው የሚሆነው። ይሄ domestic ውድድር ስለሆነ ማለት ነው። ዶርጉ በቀጣይ የሚያመልጡት ሶስት ጨዋታዎች የሚከተሉት ናቸው። አድማጮች፣ የዛሬ ከፉልሃም ጋር የሚያደርጉት የኤፍኤ ካፕ አምስተኛ ዙር ጨዋታ እንደሚያመልጠው ተረጋግጧል። በቀጣይ ደግሞ ሁለት የፕሪሚየር ሊግ ቁልፍ ጨዋታዎች ያመልጡታል የተባለው ተጫዋቹ። እነኚህ ጨዋታዎች ደግሞ ዩናይትዶች ከአርሰናል እና ሌስተር ሲቲ ጋር የሚያደርጉት ጨዋታ እንደሆነ ነው የተገለጸው። በጣም ጥሩ የሆነው ዜና ግን ዶርጉ ክለቡ በሚያደርገው በቀጣይ የዩሮፓ ሊግ ጨዋታ ሁለት የሪያል ሶሲዳድ የደርሶ መልስ ጨዋታዎች ላይ መሳተፍ ይችላል። ምክንያቱም ይሄ ከ domestic ውድድር ውጭ ስለሆነ ቀይ ካርዱ እዚህ ጋር አይሰራም። ሌላው የመጨረሻው አድማጮች፣ 20 ዓመት የሞላው ድንቅ ተሰጥኦ ያለው የዩናይትድ ተጫዋች ደግሞ ከዶርጉ ውጭ አሌሃንድሮ ጋርናቾ ነው ማለት ነው። ለዛ ነው እንግዲህ እነኚህ ስማቸው የጠቀስኩላቸው ዩናይትድ ተጫዋቾች በመጪዎቹ ጊዜያት ክለቡን ወደ ከፍታ ይመልሳሉ ተብሎ የሚጠበቀው። በዛሬው በጨዋታ እንመለስና አድማጮች፣ በተለይ የጉዳት ዜናዎችን መስማት ትፈልጋላችሁ። ከዚህ በፊትም በ comment ላይ ስትጠይቁኝ ነበር። አድማጮች፣ ዛሬ በዩናይትድ ቤት ውስጥ የተጎዱ ተጫዋቾች እነማን ናቸው፣ መቼ ይመለሳሉ የሚለውን መረጃ ነው በቀጣይ አሁን የማደርሳችሁ። በርከት ያለው ዩናይትድ ተጫዋቾች ጉዳት ላይ ነው የሚገኙት። እጅግ በጣም ጠቃሚ የሆኑ ለክለቡ ምናልባት አሞሪም ቢኖሩላቸው ጨዋታዎቻቸውን ቀጣይ የሚያቀሉላቸው፣ ቲሙን አሸንፎ እንዲወጣ የሚያስችሉ እጅግ ወሳኝ የሆኑ ተጫዋቾች ነበሩ በዩናይትድ ቤት። እነኚህ ተጫዋቾች ግን በጉዳት ምክንያት ቲሙን ሊያገለግሉ አይችሉም። እነማን መቼ ይመለሳል የሚለውን ስናይ ለምሳሌ ሉክ ሾው፣ ይህን ተጫዋች በዩናይትድ ባለፉት አስራ ምናምን ዱኑ ቆይታው እንደነገርናችሁ የሚያስገርም መረጃ ነው። ወደ 7 ዓመት ያህሉን ነው በጉዳት ምክንያት ዩናይትድን አላገለገለም ሉክ ሾው የተባለው። በቅርቡ ልምምድ መስራት ጀምሮ ነበረ። ነገር ግን ምንም አይነት ጨዋታ ሳያደርግ እዛው ልምምድ ላይ ጉዳት እንደደረሰበት ነው የተነገረው። መቼ ይመለሳል የሚለው እስካሁን አልታወቀም። የዚህ ተጫዋች የዩናይትድ ቆይታና እጣ ፋንታ ያበቃለት መስሏል። በቅርቡ አሞሪም ተጠይቀው እንደዚህ ሲሉ ነው ስለ ተጫዋቹ የመለሱት። ሉክ ሾው ጥሩ የሆነ rehab እያደረገ ነው ብሏል። ነገር ግን መቼ እንደሚመለስ የምነግራችሁ ቁርጥ ያለ ቀን የለኝም ሲል ነው አሞሪም ምላሽ የሰጡት። ስለዚህ የተጫዋች በዩናይትድ ተመልሶ ይጫወታል ተብሎ ከዚህ በኋላ አይጠበቅም። ሜሰን ማውንት ሌላው ተጫዋች፣ ዩናይትዶች በጣም ትልቅ ብር አውጥተው ከቼልሲ ያስፈረሙት ልጅ ብዙም ግልጋሎት ምንም አልሰጣቸውም ብሎ በድፍረት መናገር ይቻላል። ይሄ ተጫዋች የእግሩ ላይ ጉዳት እንደደረሰበት ነው የተገለጸው። መቼ ይመለሳል የሚለውም እስካሁን ቁርጥ ያለ መረጃና ቀን አልወጣለትም። አድማጮች፣ ሩበን አሞሪምም ስለዚህ ተጫዋች ሁኔታ እንደዚህ ሲሉ ነው የተናገሩት። ስናነጻጽር አሉ አሞሪም፣ ሜሰን ማውንት ከሉክ ሾው በተሻለ በቅርቡ ወደ ሜዳ የመመለስ እድል አለው ብለዋል። የሁለቱን ተጫዋቾች ቀድሞ ሜዳ መመለስ በንጻሬ አስገብተው ሲናገሩ ከሉክ ሾው ቀድሞ ሜሰን ማውንት ወደ ሜዳ ይመለሳል ሲሉ ነው ያብራሩት። ነገር ግን ልዩ የሆነ ቀን አስቀምጬ በዚህ ቀን ይመለሳል ልላችሁ አልችልም ሲሉ ተናግረዋል። አሌሃንድሮ ጋርናቾም እንዲሁ መጠነኛ ጉዳት አለበት ነው የተባለው። ይህ ተጫዋች ግን ያው በጨዋታ እንቅስቃሴ ወቅት በሚደርስ ጉዳት ነው ተጎዳ የተባለው። ይሄ ልጅ በባለፈው የኢፕስዊች ጨዋታ ነው አንድ ኳስ አክርሮ ለመምታት ሙከራ ሲያደርግ የጡንቻ መሳሳብ ገጥሞት መጠነኛ የሆነች ትንሽዬ ህመም ነው የተባለው። ይሄ knock እየተባለ የሚጠራው ህመም ያው ብዙም የከፋ አይደለም። ጨዋታ ገብታችሁ ልታደርጉበት የምትችሉ ነው፣ ግን የከፋ አይደለም። ስለዚህ ተጫዋቹ ይመለሳል ብለዋል። አሞሪም በሰጡት ጋዜጣዊ መግለጫ ላይ ለዛሬው ጨዋታ ዝግጁ እንደሚሆን ነው አሌሃንድሮ ጋርናቾ የሚጠበቀው። ግብ ጠባቂው አልታይ ባይንደር ግን ይህም ተጫዋች በጉዳት ምክንያት ላልተወሰኑ ቀናት እንደማይመለስ ነው የተገለጸው። ወደ ልምምድ ተመልሶ ልምምድ ማድረግ ጀምሯል። በዛሬው ጨዋታ ላይ ግን ተሰልፎ የመጫወት እድሉ ጠባብ ነው ነው የተባለው። ለዛሬው ጨዋታ የሚደርስ እንዳልሆነ ነው የተነገረው። ሌላኛው ግብ ጠባቂ ቶም ሂተንም ተመሳሳይ የሆነ ጉዳት አለበት ተብሏል። የጉዳቱ አይነትና የጉዳቱ መመለሻ ቀን የተባለ የሚታወቅ ነገር የለም። አማድ ዲያሎ እና ማርቲኔዝ በበኩላቸው እስከ season ኡ መጨረሻ ድረስ ከቡድኑ ውጭ እንደሚሆኑ ተረጋግጧል። ማርቲኔዝ በደረሰበት የ ACL ጉዳት እስከ August ድረስ ይርቃል ተብሎ ነበረ። ከዛ ውጭ አማድም እንደዚሁ የደረሰበት ጉዳት ከበድ ያለ መሆኑን ተከትሎ እስከዚህ season ኡ መጨረሻ ድረስ ሁለቱ ተጫዋቾች ዩናይትድን እንደማያገለግሉም ትላንት ነው የተረጋገጠው። ኮቢ ሜኖ በበኩሉ ይህም ተጫዋች እስከ አፕሪል ወር ድረስ ይቆያል ተብሏል። ወደ አንድ ወር በላይ ሁሉ ሊፈጅበት ይችላል ወደ ዩናይትድ ለመመለስ እና ጨዋታ ለማድረግ። ቶቢ ኮሊየርም እንደዚሁ ባልታወቀ ጉዳት ምክንያት እና ባልተገለጸ ቀን ነው ተጫዋቹ ለዩናይትድ ይመለሳል ተብሎ የተነገረው። ጆን ኢቫንስ በበኩሉ የጡንቻ ጉዳት አለበት ተብሎ ተቀምጧል። የሚመለስበት ቀን ግን በልዩ ሁኔታ እስካሁን ድረስ ሊቀመጥ አልቻለም ማለት ነው። እንግዲህ አድማጮች፣ እነኚህ ስማቸውን የጠቀስንላችሁ የዩናይትድ 9 ያህል ተጫዋቾች ናቸው፣ ክለቡን የማያገለግሉ ናቸው ማለት ነው። በቀጣዮቹ ቀሪ የ season ኡ ጥቂት ጨዋታዎች ላይ ዩናይትድን የማያገለግሉ ይሆናል ከጥቂት ተጫዋቾች ውጪ። ማርኮ ሲልቫ የሰጡትን አስተያየት እንንገራችሁ። ዩናይትድን ሆነ ማንንም አንፈራም ሲሉ ነው በኦልትራፎርድ ዛሬ ዩናይትድን አክብደው እንደማይገቡ የተናገሩት። የፉልሃም ዋና አሰልጣኝ ማርኮ ሲልቫ ቡድናቸው እሁድ ዛሬ ማንቸስተር ዩናይትድን በማሸነፍ ቀጣዩን ዙር መቀላቀል እንደሚፈልግ ነው የተናገሩት። በቅርቡ በእነሱ መሸነፋችን ያ ለውጥ አያመጣም፣ ከሜዳችን ውጭ ስንጫወት እንደውም ጠንካራ ነን ነው የሚሉት። ማርኮ ሲልቫ አክለው ሲናገሩ ማንንም አንፈራም፣ እዚህ ሀገር ውስጥ የትኛውም ስቴዲየም አቅንተን መጫወትም አያስፈራንም ሲሉ ተናግረዋል። ተጋጣሚያችን ማንም ቢሆን ለውጥ አያመጣም፣ ውድድሩን ትኩረት ሰጥተነዋል፣ እንወደዋለን ያሉት ዓላማችን ትልቅ ነው፣ ወደ ቀጣዩ ዙር ማለፍም እንፈልጋለን ሲሉ ማርኮ ሲልቫ ዩናይትድን አክብደው እንደማይመለከቱና አሸንፈው ወደ ቀጣይ ዙር የማለፍ እድል እንዳላቸው ነው አስተያየት የሰጡት። ሩበን አሞሪም በበኩላቸው የኤፍኤ ካፑን ዋንጫ በደንብ እንፈልገዋለን ብሏል። ቡድኑ በአውሮፓ መድረኮች ላይ እንዲሳተፍ ያለው ብቸኛ መንገድና አማራጭ ኤፍኤ ካፕ ይመስላል። ለዛም ነው አሞሪም ኤፍኤ ካፑን ጨዋታ እና ኤፍኤ ካፑን ዋንጫ በቀላሉ የምናየው አይደለም ሲሉ የተናገሩት። ስለ ዜርኪዚም አስተያየት ሰጥተዋል። ዜርኪዚ አሁን በጣም ተሻሽሏል፣ በራስ መተማመኑ እየጨመረ ነው፣ ደጋፊዎች ከሱ ጎን ናቸው ሲሉ አሞሪም ገልጸዋል። የሚሰጡት ድጋፍና ማበረታታት እጅግ ጠንክሮ እንዲሰራ አድርጎታል ተጫዋቹን ሲሉ አሞሪም ተናግረዋል። አሁን ቀስ በቀስ ተጫዋቹ በራስ መተማመኑ እየጨመረ መጥቷል። ደጋፊዎች ከእርሱ ጋር በፍቅር ወድቋል፣ እጅግ እየወደዱት ነው ሲል ነው ዜርኪዚ አሁን በዩናይትድ ቤት እጅግ ቁልፍና ተፈላጊ ከሆኑ ተጫዋቾች መካከል ራሱን እያሻሻለ አንዱ መሆን እንደቻለ የተናገሩት። ከዛ ውጭ ሌኒ ዮሮንም አድንቋል። ይሄ ተጫዋች ታዳጊ ነው፣ እመኑኝ ወደፊት በዩናይትድ ማሊያ እጅግ ትልቅ ነገሮችን የሚሰራ የዩናይትድ ታላቅ ተጫዋች ይሆናል ሲሉ ነው እንግዲህ በኢፕስዊቹ ጨዋታ ላይ በጣም አስደናቂ የሆነ እንቅስቃሴ እያሳየን ዮሮን በማድነቅ ወደፊት የዩናይትድ በጣም ቁልፍና ወሳኝ ሲሉ አድናቆታቸውን የቸሩት ማለት ነው። አድማጮች፣ የዩናይትድ ቀጣይ አራት ጨዋታዎች የሚከተሉት ናቸው። ዛሬ ከፉልሃም ጋር በሜዳቸው በኤፍኤ ካፕ ይጫወታሉ። ከዚያ ሪያል ሶሲዳድን ነው የሚገጥሙት። በሳምንቱ አጋማሽ ላይ ከሜዳቸው ውጭ ወደ ስፔን አምርተው በዩሮፓ ሊግ ሶሲዳድን ይገጥማሉ። እጅግ ወሳኝ የሆነ ጨዋታ ነው። ምክንያቱም የዩናይትድ የአውሮፓ ሻምፒዮንስ ሊግ አቋራጭ ትኬት መቁረጫ ጨዋታ ስለሆነ። ከዛ ተመልሰው ደግሞ በቀጣይ ሳምንት አርሰናልን ነው በኦልትራፎርድ የሚገጥሙት። በፕሪሚየር ሊግ ይህም እጅግ የሚጠበቅ ጨዋታ ነው የሚሆነው። ከዛ የመልሱን ጨዋታ በድጋሚ መልሰው ሪያል ሶሲዳድን በሜዳቸው በዩሮፓ ሊጉ የሚያስተናግዱ ይሆናል። ቀጣይ ዩናይትድ የሚያደርጋቸው አብዛኞቹ ጨዋታዎች በኦልትራፎርድ የሚደረጉ መሆናቸውን ስናስታውስ ክለቡ ምናልባት እንግዲህ አሞሪምም ራሳቸውን በደንብ አሳይተው በማሳመን በክለቡ ያላቸውን ቀጣይ ቆይታ የሚያረጋግጡበት ይሆናል ተብሎ ነው የሚጠበቀው። አድማጮች፣ የዛሬውንም ጨዋታ ግምታችሁን ከታች ማስፈር ትችላላችሁ። ማን ያሸንፋል? ግምታችሁን አስቀምጡልን። ዜናዎቻችን ግን አሁንም ወደ እናንተ መድረሳቸውን ይቀጥላሉ። ወደ ልዩ ልዩ መረጃዎቻችን ደግሞ እንለፍ። ከዝውውርም ጋር የተያያዙ መረጃዎችን በዛው እናንሳ። አድማጮች፣ ሁለት ተጫዋቾችን ዩናይትዶች አስፈርመዋል። ባለፉት ጥቂት ቀናት ውስጥ ምናልባት ካላወቃችሁ እናሳውቃችሁ። እነኚህ ተጫዋቾች የ14 ዓመት ተጫዋቾች ናቸው። Under 14 የሚጫወቱ ማለት ነው። ጄድ ባንጉራ የተባለ ተጫዋች ማስፈረማቸውን የክለቡ አካዳሚ ሰዎች ይፋ አድርጓል። ይህ የ14 ዓመት ተጫዋች የሴራሊዮን እና የእንግሊዝ ጥምር ዜግነት ያለው ልጅ ነው። ባንጉራ ተብሎ ይጠራል። ዩናይትድን የተቀላቀለው ከኦክስፎርድ ዩናይትድ አካዳሚ ነው። በቅርቡ ተጫዋቹ ከብሩኖ ጋር ሆኖ ፎቶ ተነስቶ መልቀቁ ይታወቃል። ትልቅ ተሰጥኦ አለው ብለው የሚገልጹት ተጫዋች ነው። የተወለደው በፍሪታውን ሲወለድ ቤተሰቦቹ ግን ሴራሊዮናዊ እንደሆኑ ነው የተነገረው። እንግሊዝ የኖሩ ሰዎች ስለሆኑ ማለት ነው። ስለዚህ ይህ ልጅ ከፍሪታውን ወደ ለንደን በ7 ዓመቱ መጣ ነው የተባለው። ተጫዋቹ ከቤተሰቡ ጋር potential ያለው የአማካይ ክፍል ተጫዋች እንደሆነም ነው የተነገረለት። የዩናይትድ የ14 ዓመት በታች ቡድንም መቀላቀሉና የእግር ኳስ እድገት ህይወቱን በዛ እንደጀመረ ነው አሁን የተነገረው። ይህ የአጥቂ አማካይ ስፍራ ተጫዋች እንግዲህ ብዙዎች ያደንቁታል። ተጫዋቹ በአካዳሚ ሲጫወት የነበረው ከዚህ በፊት ለባንበሪ ዩናይትድ ተብሎ ለሚጠራ team ነው። ከ2018 ጀምሮ ማለት ነው። የ8 ዓመት ተጫዋች እያለ ነው የአካዳሚ እና የእግር ኳስ ህይወቱን የጀመረው። ከአራት season ኦች በኋላ ደግሞ ተጫዋች ወደ ኦክስፎርድ ዩናይትድ አመራ። ኦክስፎርድ ዩናይትድ 2 ዓመት እና ከግማሽ season ተጫውቶ ካሳለፈ በኋላ የዩናይትድ መልማዮችን እንቅስቃሴው ስላረካና impress ስላደረጋቸው የእንግሊዙን ትልቅና ሀያል ክለብ አካዳሚ እንዲቀላቀል ፈቃድ ተሰጠውና በይፋ ተቀላቀላቸው ማለት ነው። ተጫዋቹ ትልቅ የሆነ የወደፊት የእግር ኳስ ህይወት ይጠብቀዋል ተብሎ ይታሰባል። ባንጉራ energetic የሆነ ከ box እስከ box መጫወት የሚያስችል ብቃት ያለው የአጥቂ አማካይ ስፍራ ተጫዋች ነው ተብሏል። Great የሆነ vision አለው። ብሩኖ ፈርናንዴዝንም እያደነቀ ያደገ ልጅ ነው ተብሎ ነው የተነገረው። አማካይ ክፍል ላይ final third ላይ በ combination ሲጫወት የኳስ touch ኡ በጣም የሚያምር ጥሩ የሆነ ክህሎት ያለው ልጅ ነው ተብሎ ነው እንግዲህ የተጫዋቹ profile ላይ የተቀመጡ አድማጮች። ሌላም እንዲሁ ግብ ጠባቂ ያስፈርመዋል። Under 14 የሆነ ተጫዋች ማለት ነው። ማርሌ ተብሎ ይጠራል። ማርሌ ኢርቪንግ ይሉታል የልጁን ስም። ከካርልስሌ ነው ይህን ተጫዋች ያስፈረሙት። ዩናይትዶች እንግዲህ ቀጣይ መጪ talent የሆኑ ታዳጊ ልጆችን አሁንም ከወደ እንግሊዝ የተለያዩ አካዳሚና ቡድኖች መሰብሰባቸውን ቀጥለዋል ማለት ነው። ትላንት በስፓኒሽ ላሊጋ እጅግ የሚጠበቅ ጨዋታ ነበር። ሁለቱ የሪያል ቲሞች ሪያል ቤቲስና ሪያል ማድሪድ ያደረጉት ጨዋታ ነው። እንግዲህ በዚህ ጨዋታ ላይ ከዩናይትድ በውሰት የተሰጠው አንቶኒ ራሱን በደንብ አሳይቶ የወጣበት ጨዋታ ሆኗል። ቀይ ካርዱ ከተቀለበሰለት በኋላ አንቶኒ በዚህ ጨዋታ ላይ የሆነ ነገር ማድረግ እንደሚችል ሲጠበቅ ነበር። እያሳየ ከነበረው የሰሞኑ ብቃት አንጻር ተጫዋቹ ምንም እንኳን assist ባያደርግም፣ ጎል ባያስቆጥርም ግን በጨዋታው ላይ የነበረው ተሳትፎና ሪያል ቤቲሶች በማድሪድ ላይ ድል ይዘው እንዲወጡ ከፍተኛ የሆነ እንቅስቃሴ ያደረጉ ትልቅ rate ከተሰጣቸው ተጫዋቾች መካከል አንዱ ሆኗል። 7.3 የጨዋታ rating አግኝቷል። 64 የኳስ ንክኪ ነበረው ተጫዋቹ። 35 ያህል ፓሶች አድርጎ 32ቱን በተሳካ ሁኔታ አቀብሏል። 92% ኳስ በትክክል የማቀበል ስኬት የማቀበል stat ነው ያስመዘገበው። ሶስት ኳሶችን አጽድቷል። ሁለት ቁልፍ ፓሶችን አድርጎ ተጫዋቹ አንድ ትልቅ የግብ ዕድል በመፍጠር ነው እንግዲህ አንቶኒ ሳንቶስ ሪያል ማድሪድን 2-1 ቡድኑ ሲያሸንፍ ከቡድኑ ቁልፍ ተጫዋቾች መካከል ዋነኛው መሆኑን አሳይቶ የወጣው ማለት ነው። ይህም ለዩናይትድ በጣም መልካም ዜና ነው። አድማጮች፣ ዩናይትዶች ተጫዋቹን መሸጥ እንደሚፈልጉም ታውቃላችሁ። ያው በቀጣይ ክረምት ላይ ልጁን ለገበያ አቅርበውታል። ራሱን በደንብ የሚያሳይበት መድረክ ፈጥረውለት በታላቁ ሊግ በስፓኒሽ ላሊጋ ራሱን እያሳየ ነው የሚገኘው። ይህን ተጫዋች መግዛት የሚፈልግ የትኛው ክለብ አሁን ዩናይትዶች 50 ሚሊዮን ዩሮ ያቅርብልን ሲሉ የዋጋ ተመን አውጥተዋል የተባለው። ቤቲሶች ተጫዋቹን ማስፈረም የሚፈልጉ ከሆነ ይህን ያህል ገንዘብ ወስደው የውሰት ውሉን በቋሚነት መቀየር እንደሚችሉ ከእንግሊዙ ክለብ ዩናይትድ ተነግሯቸዋል ተብሎ ተገልጿል። ሌሎችም ፈላጊ ክለቦች እንዳሉት አንቶኒ ይታመናል። ብራዚል የጊዜያዊ squad መጠራቱም ተነግሯል። ከትላንቱ ጨዋታ በኋላ የተጫዋች ብራዚል በቀጣዮቹ ለምታደርጋቸው የኮሎምቢያና የአርጀንቲና ጨዋታ ላይ ስሙ መካተቱና ወደ ብሔራዊ ቡድን ጥሪ መመለሱ ለዩናይትድ ቀጣይ ክረምት ላይ ልጁን በጥሩ ዋጋ እንዲሸጡት ጥሩ መንገድ እየጠረገ ያለ ነገር ሆኗል። አንቶኒ ጥሩ እየሰራ ነው። ከዛ ባርሴሎናዎች የጋርናቾ ፈላጊ ናቸው የሚል መረጃ ትላንት ወጥቷል እና ባርሴሎናዎች ይህን ተጫዋች ሁኔታ በዩናይትድ ቤት በጣም በቅርበት እየተከታተሉት ነው ተብሎ ነው የተገለጸው። ፊቻጄስ ነው ይሄን መረጃ ያወጣው። የካታላኑ ግዙፍ ክለብ በቀኝ ተመላላሽ ቦታ ላይ በጣም አስደናቂ የሆነ ተጫዋች አላቸው። ላሚን ያማል እጅግ አስደናቂ ከሆኑ ተጫዋቾች መካከል በቦታው ምናልባት ይሄ በጣም ምርጡ እና ቁጥር አንዱ ልጅ ነው ማለት እንችላለን። በጣም ድንቅ የሆነ ክህሎት ያለው ልጅ ነው። ቀኙን በዚህ ተጫዋች በደንብ ሸፍነውታል። አሁን ግራውን ግን በአሌሃንድሮ ጋርናቾ ለመሸፈን ቀጣይ ክረምት የዝውውር መስኮት ላይ ይህን ተጫዋች ለማስፈረም እያጤኑ እያሰቡበት ነው ተብሎ ነው የተነገረው። ከጋርናቾ ውጭ እንደዚሁም ማርከስ ራሽፎርድም ፈላጊ ናቸው አሁንም ተብሎ ተገልጿል። ጥር የዝውውር መስኮት ላይ ሁሉ ወደ ባርሴሎና ይሄዳል ተብሎ ሲወራ እንደነበር ታስታውሳላችሁ አድማጮች። ነገር ግን ባርሴሎና ሶስት ቁልፍ ተጫዋቾች የተጫዋቹን መምጣት በወቅቱ ተቃውመዋል ተብሎ መነገሩንም እንደዚሁ የምናስታውሰው ነው። ወደ አስቶን ቪላ አምርቶ ተጫዋቹ በጣም ድንቅ የሆነ እንቅስቃሴ እያደረገ መሆኑን ተከትሎ ባርሴሎናዎች ምናልባት ቀጣይ ክረምት ላይ ልጁን በድጋሚ ለማስፈረም ጥረት ለማድረግ ሀሳቡ አላቸው ተብሎ እንዲወራ ነው የሆነው። ከተጫዋቹም ጥሩ የሆነ እንቅስቃሴ በቪላ አንጻር ማለት ነው። ነገር ግን ብዙ ፉክክር አለባቸው። ሙኒክ ልጁን አሁን መፈለግ ጀምሯል። አስቶን ቪላዎችም ቢሆኑ ተጫዋቹን ዝውውር ወደ ቋሚነት መቀየር ይፈልጋሉ ተብሎ ነው የተገለጸው። ካርዲፍ ሲቲን በኤፍኤ ካፕ 2-0 ሲያሸንፉ ተጫዋቹ ለአሴንሲዮ ሁለት ጎሎችን assist ማድረጉ ይታወቃል። አስቶን ቪላዎች በ10 ዓመታት ውስጥ ለመጀመሪያ ጊዜ በኤፍኤ ካፑ ሩብ ፍጻሜን ተቀላቅለዋል። ኤፍኤ ካፑ ከ10 ዓመታት በኋላ ነው እንግዲህ ሩብ ፍጻሜ መግባት ሲችሉ። ራሽፎርድ ለአስቶን ቪላ የመጀመሪያውን ጨዋታ February 9 ካደረገ በኋላ በሁሉም ውድድሮች ደግሞ ከየትኛውም የፕሪሚየር ሊግ ተጫዋች በላይ ብዙ የጎል እድል የፈጠረ ተጫዋች መሆን ችሏል። 13 ያህል የግብ እድሎችን ለአስቶን ቪላ ፈጥሯል ማለት ነው። Assist ካደረጋቸው ባለፉት ሁለት ጨዋታዎች ላይ አስቶን ቪላ assist ያደረጋቸው ሶስት ጎሎች ደግሞ ለአሴንሲዮ assist እየተደረጉ ናቸው ማለት ነው። ቪላ ቤት አሴንሲዮ እና ማርከስ ራሽፎርድ በደንብ የተግባቡ ይመስላል። ለዛ ነው ከጨዋታው በኋላ ማርኮ አሴንሲዮ ራሽፎርድ እጅግ ትልቅ ተጫዋች ነው፣ ብዙ ጊዜ አብረን አልተጫወትንም፣ ግን አሁን ሜዳ ላይ በደንብ እንግባባለን ሲል ነው የተናገረው። ብዙ ባንጫወትም ከዚህ በፊት ግን ምን ማድረግ እንደፈለገ ቀደም ያውቃለሁ፣ ከራሽፎርድ ጋር በቪላ እጅግ ደስተኛ ነኝ ሲል ነው አሴንሲዮ በዚህ መልኩ አስተያየቱን የሰጠው። ይህም አስተያየቱ አሁን ለዩናይትድ ተጫዋቹ እያደረገ ካለው የውሰት እንቅስቃሴ አንጻር በጣም ጥሩ ነገር እየሰራ እንደሆነ ነው። ራሽፎርድ ቢያንስ ጥሩ ተንቀሳቅሰው ጥሩ ገንዘብ አውጥቶላቸው ቀጣይ ክረምት ላይ ዩናይትድን ሊጠቅም እንደሚችል ፍንጭ የሚሰጥበትን አይነት እንቅስቃሴ በማድረግ ላይ እየሆነ ነው ያለው። ዩናይትድ ባለስልጣናትን የገንዘብ ቀውስ፣ የገንዘብ ችግር ላይ ያሉ ሰዎች ናቸው በክለቡ እየወሰዱ ያሉትን እርምጃ ታውቃላችሁ። እነኚህ ተጫዋቾች የጠቀስናቸው ጥሩ እንቅስቃሴ ማድረጋቸው ለክለቡ መልካም ዜና የሚባል ተብሎ የሚወሰድ ነው። መጨረሻም አድማጮች አንድ መረጃ አድርሻችሁ ልውጣ። በቅድመ ዝውውር የወጣ መረጃ ነው። እስካሁን ድረስ ዩናይትድ ከዚህ ተጫዋች ዝውውር ጋር ስሙ ሲነሳ ሰምታችሁ አታውቁም። ትናንት ግን የዩናይትድ ስም ተካቷል። አሌክሳንደር ኢሳክን ለማስፈረም በሚደረገው ቀጣይ ክረምት ፉክክር ላይ ዩናይትዶች ከአውሮፓ ትላልቅ እና ግዙፍ ክለቦች ተርታ ስማቸውን አስመዝግበዋል። የተጫዋቹ ፈላጊ መሆናቸውን ተመዝግቧል የሚል ሪፖርትን የወጣው ሊቨርፑል፣ አርሰናል ከዩናይትድ ውጭ እንዲሁም ፒኤስጂ፣ ባርሴሎና እና ባየር ሙኒክ የተጫዋቹ ቀንደኛ ፈላጊ ናቸው ተብለው ስማቸው የተጠቀሱ ቲሞች ናቸው። ይህን ልጅ ለማስፈረም ግን ኒውካስል ዩናይትዶች ከ150 ሚሊዮን ዩሮ በላይ ይፈልጋሉ ተብሎም ተነግሯል። At least የተባለው 100 ሚሊዮን ዩሮ ነው። ከ100 እስከ 150 ሚሊዮን ዩሮ ከተጫዋቹ ዝውውር የሚፈልጉት ገንዘብ ሊሆን እንደሚችል ነው በ range የተቀመጠው። ይህ ትውልደ ኤርትራዊ አጥቂ መስመር ተጫዋች 25ኛ ዓመቱ ላይ ይደርሳል። አሁን በአስቶን በኒውካስል ቤት የሚከፈለው 18 ሚሊዮን ዩሮ ዓመታዊ ደሞዝ ነው። ተጫዋቹ ክለብ መቀየር ካለበት ግዴታ ምናልባት ከዚህ ደሞዙ የተሻለ ክፍያ ይፈልጋል ተብሎ እንዲወራበት ሆኗል። ምናልባት የክለቦች ስጋት ሊሆን የሚችለው ለተጫዋቹ ዝውውር ከሚከፍሉት ገንዘብ ውጭ ደግሞ የሚጠይቀው ዓመታዊ ደሞዝ ነው ተብሎም ተቀምጧል። በኒውካስል የቀረበለትን አዲስ ኮንትራት ተጫዋቹ reject እንዳደረገው ነው የተገለጸው። አልተቀበለውም። ተጫዋቹ ምናልባት ኒውካስል ዩናይትዶች በአውሮፓ ሻምፒዮንስ ሊግ በቀጣይ season ማይሳተፉ ከሆነ ኒውካስልን የመልቀቅ ፍላጎት እንዳለው ነው የተገለጸው። ለዛ ነው ኮንትራቱን አልፈረመም። ኒውካስል ዩናይትዶችን በአውሮፓ መድረክ የማይሳተፉ ከሆነ ተጫዋቹን ለመሸጥ ዝግጁ እንደሆኑ ነው ሪፖርቶች እየጠቆሙ የሚገኙት ማለት ነው። በተለይ የአውሮፓ ሻምፒዮንስ ሊግ ተሳትፎን ይፈልጋል ክለቡም፣ እንደዚሁም ተጫዋቹ ራሱ ያን ማሳካት የማይችሉ ከሆነ በጋራ ስምምነት ተጫዋቹን ለመሸጥ ዝግጁ ናቸው ነው የተባለው። አሁን ግን ለጊዜው season ኡ ሳያልቅ ምንም እሱን ለመሸጥ ፍላጎት እንደሌላቸው ነው ኒውካስሎች የተነገረው። 50 ያህል ጎሎችን በፕሪሚየር ሊጉ ለማስቆጠር የፈጀበት ጨዋታ ብዛት የሚገርማችሁ አድማጮች 76 ጨዋታዎች ብቻ ናቸው። እጅግ ከባድ በሚባለው physicality በሚጠይቀውና ጎል ለማስቆጠር አጥቂዎች በሚቸገሩበት ሊግ አሌክሳንደር ይሳቅ ግን የጎል ማሽን መሆኑን እያሳየን ይገኛል። ይሄ ተጫዋች 50 የሊግ ጎሎችን ለማስቆጠር እንግዲህ በጣም ፈጣን ሆኗል ነው የተባለው። ለምሳሌ ከምጠቅስላችሁ ተጫዋቾች በፈጠነ 50 ጎሎችን አስቆጥሯል በትንሽ ጨዋታ ማለት ነው። ከሰርጂዮ አጉዌሮ፣ ቴሪ ሄነሪ፣ ዋይኒ ሮኒ፣ ዲዲየር ድሮግባ፣ ሃሪ ኬን፣ ማይክል ኦዌን፣ ሮበን ቫን ፐርሲ እና ሉዊስ ሱዋሬዝ በፈጠነ 50 ጎሎችን በትንሽ ጨዋታዎች ብዛት በ76 ጨዋታ ማስቆጠር የቻለ ተብሎ ተጠቅሷል። የሚገርማችሁ ይህ ተጫዋች ከ2 ዓመታት በፊት በፋብሪሲዮ ሮማኖ "Here we go" ብሎ ሲገልጸው ዝውውሩ ትዝ ይለኛል አድማጮች። አርሰናል በጣም አጥብቆት ፈልጎ ወደ አርሰናል ይሄዳል ተብሎ ሲወራ ከቆየ በኋላ ነው ኒውካስሎች ያስፈረሙት። ተጫዋቹ በሪያል ሶሲዳድ 132 ጨዋታዎችን አድርጎ 44 ጎሎችን አስቆጥሮ 8 assist ካደረገ በኋላ ነበረ ክለቦች ትኩረት የሳቡበት እና ኒውካስል ዩናይትዶች ከአርሰናል ጋር ተፎካክረው ልጁን ለማስፈረም ወደ 70 ሚሊዮን ዩሮ ሂሳብ በመክፈል ከሪያል ሶሲዳድ በማስፈረም ከእጃቸው ያስገቡት። ሪያል ሶሲዳዶች ቀደም ብለው ልጁን ከቦሩሲያ ዶርትመንድ እንዳስፈረሙት ይታወቅ ነበረ። በወቅቱ 65 ሚሊዮን ዩሮ ከዚህ መካከል fixed የሆነ price ሲሆን 5 ሚሊዮን ዩሮ ደግሞ እየታየ የሚጨመር በሚል ክፍያ ነበር የወሰዱት ማለት ነው። በወቅቱ ኒውካስል ልጁን ሲያስፈርሙት የኒውካስል ዩናይትድ ሪከርድ የሆነ ግዢና የሪያል ሶሲዳድም ሪከርድ የሆነ ሽያጭ ሆኖ የተመዘገበ ዝውውር ነበረ። አሁን ታዲያ ከዚህ ተጫዋች ዝውውር በእጥፍ አትርፈው ኒውካስሎች ሊሸጡት እንደሚችሉ ነው መረጃዎች የገለጹት። አድማጮች፣ አብራችሁኝ ስለሆናችሁ፣ እስካሁን ስለተከታተላችሁኝ እጅግ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከማገኛችሁ ድረስ እስከዛው ሰላም ሁኑ። Bye bye።